ህዝቡ በመጎብኘቱ ለቤተክርስቲያን ብዙ በረከት ይመጣል። ምክንያቱም ፓስተሮች፣ ወንጌላውያን ጥቂቶች ናቸው። እነሱ ይህን ሁሉ ምእመናን መድረስ አይችሉም። በአራቱም አቅጣጫ ነው የታቦር ቃለ ሕይወት ህዝብ ያለው። ስለዚህ አሁን ግን ሁሉም አገልጋይ በሙሉ እየዞረ ሲጎበኝ ለቤተክርስቲያን ትልቅ በረከት ይሆናል። ትልቅ ለምን ሰው ሁሉ ታየ። በቃ ማንተዋወቅ ሰዎች ብዙ አለን። አንድ ቤተ ክርስቲያን ሆነን ስም ለስም አንተዋወቅም፣ ቤት ለቤት አናውቅም። አሁን ግን በዚህ ጉብኝት ሁሉም የእያንዳንዱን ቤት ያውቃል። የእያንዳንዱን ቤተሰብ ልጆቻቸውን ያላቸውን ኑሮ ሁሉ ማወቅ ይቻላል። በዚህ ኑሮ ብዙ ቤተክርስቲያን የምትረዳቸው ሰዎች አሉ፣ የማይታወቁም ሊኖሩ ይችላሉ። በዚህ ጉብኝት ግን ብዙ ሰዎች ሊታቀፉ ይችላሉ፣ ሊያዙ ይችላሉ። ቤተክርስቲያን በዚህ ትባረካለች ብዬ አስባለሁ።
ወንድሞች እንዴት እንዳሉ እንጎብኛቸው ይላል ሐዋርያ ጳውሎስ በሚለው ቃል መሰረት በተደረገው ምእመኑ በሙሉ ጉብኝት እያደረገ ስላለ ይህ ደግሞ አንዱ የጸሎታችን የቤተ ክርስቲያኒቱ የጸሎት ትልቅ መልስ ነው።
ይህ በጣም መንፈሳዊ ታድሶን ያመጣል። ከቤተ ክርስቲያን ጋር ህብረት የማያደርጉ ቤተሰብ በራሳቸው ንስሐ ገብቶ ተመልሶ መጥቶ ከቤተ ክርስቲያን ጋር ህብረት ያደርጋሉ። ይሄንን እየተመለከትን ነው ያለነው። ቡድኑ በሙሉ በሚሄድበት ጊዜ ታላቅ መነቃቃት ማህበረሰቡ ውስጥ ይሆናል። በቤተሰብ ደግሞ ትልቅ መነቃቃትን ይፈጥራል፣ ታድሶን ይፈጥራል።
አንድነትን፣ ህብረትን እግዚአብሔር ያጠናክርልናል። በመንፈሳዊ ህይወትም ይሁን በሌላ ጉብኝት ስለሆነ ውጤቱ በጣም ከፍተኛ ነውና መታወቅን ያመጣል። መረዳዳትን፣ መተሳሰብን ነው የሚጠብቀው። እርስ በርስ ተደጋግፈን ቤተክርስቲያናችን እንድታድግ ያደርጋል የሚል ውጤት ይጠብቃል። እንደ ታቦር ቃለ ሕይወት ቤተክርስቲያን ታኅሳስ ወር የጉብኝት ወር ነው። ሁለተኛ ዓመት ሁለተኛ ዙር ነው። ስለዚህ ይሄ ተጠናክሮ እንዲቀጥል በጉብኝት ጊዜ የሚነሱ ሀሳቦች ተሰብስቦ ለቤተክርስቲያን እድገት፣ አንድነት እና ልማት ከፍተኛ አስተዋጽኦ እንደሚያበረክት ይታወቃልና መረጃዎቹ በደንብ ተይዞ ቤተክርስቲያን ብዙ መስራት ይጠበቅበታል የሚል አደራና ኃላፊነት እንዲትወጣ ቤተክርስቲያንን አደራ ለማለት እፈልጋለሁ።
ይህ ትልቅ ተሃድሶ ነው ሊያመጣ የሚችለው። ምክንያቱም አንዳንድ ተስፋ የቆረጡ ሰዎች፣ ያልተጎበኙ ሰዎች የሚነቃቁበት ጊዜ ስለሆነ ለእኛ ይሄ ትልቅ ምስጢር ነው። ለሰዎቹም ደግሞ ትልቅ የማስተማሪያ መንገድ ነው። እግዚአብሔርም በአንድ መንገድ በሌላም ይናገራል ተብሎ እንደተጻፈ እግዚአብሔር ለነሱም አንድ ነገር የሚሰጥበት ጊዜ ነው ብለን እናስባለን። ሰዎች ይህንን የጸሎት ፕሮግራም ወይም የጉብኝት ፕሮግራም ተጠቅመው ልባቸው ያልተመለሱ የማይጸልዩ እንዲጸልዩ፣ ከዚህ በፊት ተስፋ ያጡ ተስፋ የሚያገኙበት ትልቅ በረከት ይመጣል ብለን እናስባለን።